ወሰላቱ ወሰላሙ ዐላ ረሱሊላህ። ወቀተልተ ነፍሰን ይላል። እንግዲህ አላህ ቂሷን ሲናገር ትንተና ውስጥ አይገባም። አንኳር ጉዳዮችን ነው፣ ቁልፍ ቁልፍ የሆኑ ነገሮችን ይጠቁማል። ከዛ ሂደቱ ያመለክታል ምን እንዳለ በውስጡ ማለት ነው። አሁን እንግዲህ ልጅ ያው ሰው የገደሉበት እና የተወለዱበት እድሜ የተራራቀ ነው እንደሚታወቀው። ወደ 30 አመት ደርሰዋል ነው የሚባለው። 30 አመት አካባቢ ሲደርሱ እንግዲህ በጣም ወጠምሻ የሆኑ ጎረምሳ ሆነዋል። በዛ ሁኔታ ላይ ያሉ በሰፈር ሲዘዋወሩ ሁለት ሰው ተጣልተው ያገኛሉ። እነዚህ ሰዎች አንደኛው የቤተ መንግስት የንጉሱ የምግብ ቤት ኃላፊ ነው፣ ባለስልጣን ነው። የምግብ ቤት ኃላፊ ማለት ቀላል ነገር አይደለም። እንደገና ሌላኛው ደግሞ ከርታታ ወዛደር ነው፣ ምንም እንትን የለውም። ከበረሃ እንጨት እየፈለጠ እያመጣ ለነሱ ያው ኮንትራት ይሸጣል ማለት ነው ለባለስልጣናቶች። በዛ ሁኔታ ላይ ያለ ሰውየው ያው ምግብ በማዘጋጀት ላይ ያለ ማገዶ ያልቃል ማለት ነው። እንጨት በሚያልቅ ጊዜ የታሉ የእንጨት የሚያቀርቡልን ሰዎች ሲል ያን ሰው ያገኘዋል ማለት ነው። አንተ ለምን እንጨቱን በወቅት አላመጣህም ምናምን አለና ሂድና አንጣ ይለዋል። ሰውየው ደካማ አይነት ነው። ሌሎቹ ጓደኞቹ የሉም በአጋጣሚ አቅሙ ደካማ ነው። ያንን ያለውን የእንጨት ሸክም አይችለውም። ለማንሳት ሲሞክር የማይቻል ሆነበት ማለት ነው። ሌላ ሰው ደግሞ የለም የሚያሸክመው። እኔ አልቻልኩትም ጌቶች ሲል ለምን አትችልም ስራ ነው አንሳ እያለ ይረግጠው ጀመር ማለት ነው። ወይ የሚያሸክመኝ ሰው እንኳን ይፈልጉልኝ እንጂ እንዴት አድርጌ እኔ አነሳዋለሁ፣ አንሳ ለግመህ ነው እያለ እሱን ሲያጣልመው ሙሳ ዘዋለ ድንገት ማለት ነው። ሙሳ ያው የንጉስ ልጅ ነው፣ አይ እንደ እንትን አይልም እና ሙሳ ድረስልኝ አለ። ይሄ የቸገረው ምስኪን ድረስልኝ በሚልበት ጊዜ ጌቶች ለምንድነው ይሄን ምስኪን እንደዚህ የሚያደርጉት? ወይ የሚያሸክመው ሰው የሚረዳው ሰው ፈልጉለት፣ ወይም እሱ እኮ የማይችለውን ነገር እንዴት አድርጎ አንተ ደግሞ ምን አገባህ የጌታ ትእዛዝ እኮ ነው አላህ ሲፈርድበት። እንደ የጌታ ትእዛዝ ቢሆን ሰው ያላቅሙ ይጫናል እንዴ? የአላህ ረሱል በተፈጥሯቸውም ያው እንግዲህ ሁልጊዜ አዳላ አላቸው ማለት ነው። እዛ ጊዜ ተራ ሰው ናቸው። እንዴት ይሆናል? አያገባህም ሰውዬ አርፈክድ አላቸው ኮስተር ብሎ ማለት ነው። ተው እንጂ ሰውየውን ለምን ትቀጠቅጣው? ደግሞ እስራኤላዊ ነው ያ ሰውዬ። እና እንዴት አድርጌ ሰው እየተቀጠቀጠ ሄዳለሁኝ? ወይም እርዳው አሸክመው፣ ወይም ደግሞ ሌላ የተሻለ ሰው ፈልግ እንጂ ታቅም በላይማ ሰው የማያነሳውን ነገር አንሳ ማለት አግባብ አይደለም ሲሉት እዛ ፍጥጫ ተፈጠረ ማለት ነው። ምን አገባህ ብሎ አመናጨቃቸው። ለምን አያገባኝም እኔ ታንተ ያነስኩ ነኝ እንደ ባለስልጣን ባለስልጣን ልጅ አይደለሁም አሉና አንድ ክንዳቸውን ሰቅሰቅ አረጉና በቦክስ ደረቱን ሰጡት ማለት ነው። እዛ ጊዜ ፍንግል እሳቸው ሊያድቡት ነው አቅም እንዳላቸው ሊያሳዩ እንጂ ሰው መግደል ፈልገው አይደለም። ከማ ፊ ሶሒህ ሙስሊም ኸጠአን ነው። እና እሱ እንግዲህ ባለስልጣን ነኝ ብሎ ተኩራርቶ አስፈራርቶ ሊያባረራቸው ነው ማለት ነው። ምን አጨቃጨቀኝ ብለው እንዲሄዱ እሳቸው ደግሞ ለምን እኔስ ቢሆን የንጉስ ልጅ አይደለሁም እንዴ ለምን አይፈራኝም? እና አቅሙን ማወቅ አለበት ብለው ሲጎጉፉት አላህ ፈርዶታልና ፍንግል አለ ደረቀ እዛው ማለት ነው። ያነ ሳያስቡ ነፍሰ ገዳይ ሆነው አረፉ ማለት ነው። የአላህ ህክማ ተመልከቱ። አሳ አን ቱሂቡ ሸይአን ወሁወ ኸይሩን ለኩም። አሁን እንግዲህ ከዛ ከተደላደለ ኑሯቸው ሰው ገድለው የት ልግባ ብሎ መጨነቅ ምን ያህል ሙሲባ ነው። ግን ይቺ ነገር ኸይር እንደሆነች ያውቃል አላህ። ተፊርዓውን ቤት እንዴት ብለው ይውጡ? የቅንጦ ቤት ቤተ መንግስት ያደገ ሰው ዝም ብለው አድገው ነብይ ቢሆኑ ችግር ሳያዩ እንዴት አድርገው ነው ኃላፊነት ሊሸከሙ የሚችሉት? የግድ በችግር ተጠብሶ ማደግ አለበት ለመሪነት የሚፈለግ ሰው። እና እሳቸው እንግዲህ በዛ አጋጣሚ ወጥተው ወደ በረሃ ወደ ሌላ ሀገር ኮብለው እንዲሄዱ ለማድረግ ይህንን ችግር ፈጠረ ማለት ነው ሁን ብሎ። ከዛ ወዲያውኑ እሳቸው የት ልግባ ብለው ተቤተ መንግስት በስተቀር የሚያውቁት ነገር የለም። አሁን ተደናግረው ዝም ብለው ፊታቸው ባገኙት ነገር ሲሯሯጡ ለመደበቅ እንደገታ ቤተ መንግስት የነበረ አንድ ባለስልጣን ያገኛቸዋል። ድንገት ሲያገኛቸው ዛሬ ካቢኔው ሲወያይ የዋለው በእሳቸው ጉዳይ ነው። ያ ሙሳ የሚባል ጥጋበኛ ጎረምሳ ሰው ገድሎ ያውም የንጉሱ አገልጋይ የሆነን ሰው ጠፋ ተብሎ ወዲያውኑ አዋጅ ወጥቷል። ገባበት ገብታችሁ ጋማውን ይዛችሁ አምጡ ለፍርድ አቅርቡ ተብሏልና ቶሎ ነፍስህን አድን ብሎ information ሰጣቸው። መቼም ሰው ወዳጅም ጠላትም አያጣምና ማለት ነው። ነገሩ ምር መሆኑን አወቁና ከዛ በኋላ እግራቸው ባገኘው መንገድ ዝም ብለው ይዘው ወጡ። በሲና በረሃ ገብተው እንግዲህ ሲሄዱ አላህ Subhanahu Wa Ta'ala ያዘጋጀላቸው ቦታ ላይ መዲየን የሚባል ከተማ ፈለስጢን አካባቢ ደረሱ። እዛ ገቡ ማለት ነው። እና ተክልሉ መውጣቱንም አያውቁ ነበር። እዛ የሆነ ሽማግሌ ሲያገኙ እና አሁን የት ነው ፊርዓውን ግዛት ውስጥ ነኝ ወይስ ወጥቻለሁ ሲለው ወጥተሃል ነጀውት አላቸው። አምልጠሃል፣ ምንም ችግር የለም አሉ። እዛ እንደገና አዲስ ኑሮ ሊጀመር ነው ማለት ነው። ይህንን ታሪክ አላህ እንደ ማስረጃ ጠቀሰ። በዛ ጊዜ እንዴት አድርጌ ተእርድ እንዲያዳንኩህ፣ እንደገና ደግሞ ሰው ገለህ በምትፈለግበት ጊዜ በዳው ብትያዝ ኑሮ ምን ይበቃህ ነበረ? ያን ሁሉ ያዳንኩህና የተንከባከብኩህ እኔ ነኝና አሁን እንደገና ለሪሳላ በቅተህ ስልክህ ፊርዓውን ያጠቃኛል ብለህ መፍራትህ አግባብ አይደለም፣ አይችልም። እሱ እርግጥ ነው ወደ ኋላ ይልም ቢችል ኑሮ፣ እኔ ግን አሳልፌ አልሰጥህም ለማለት ይህንን የቀዳሚ ታሪካቸውን መረጃ አድርጎ አቀረበላቸው እንዲያምኑ ማለት ነው። ፈነጀይናከ ሚነል ገሚ። እንግዲህ ሰው የገደለ ሰው ምን ያህል ነው የሚጨነቀው? እንኳን የንጉስን ወገን ቀርቶ ማንኛውንም ተራ የገደለ ሰው ቀን ይጨልምበታል፣ የት ልግባ ነው የሚለው። በዛ መልክ በጣም በጭንቀት ተከበህ የት ልግባ በምትልበት ጊዜ መገላገያውን አልሰጠሁም እንደ ወፈተና ከፍቱና። ከዛም በኋላ ደግሞ የተለያዩ ፈተናዎችን ፈተን ለ10 አመት እንደገና ተቤተ መንግስት ወጥተው የበግረኝነት ተቀጥሮ የበግረኛ ሆነው 10 አመት በበረሃ ውስጥ እየተንከራተቱ ማለት ነው። ያን ሁሉ ፈተና እንድታልፍ አድርጌሃለሁ። ፈለቢስተ ሲኒነ ፊ አህሊ መዲየነ፣ በመዲየና ሀገር ውስጥ ለብዙ አመታት በፈተና እየተጠበስክ እንድትቆይ ያደረኩህ ሳዘጋጅህ ማለቱ ነው። ثم جئت على قدري يا موسى፣ እና ያ አንተ የምትላክበትና ለዚህ ደረጃ የምትበቃበት ለተቀጠሮ ዛሬ ስለደረሰ በቀጠሯችን መሰረት ነው ዛሬ እዚህ የመጣኸው። ስለዚህ ዛሬማ ረስሚ ስራህን የምትጀምርበት ቀን ስለሆነ ካሁን በኋላ ፊርዓውን ያጠቃኛል ብለህ መፍራትና መስጋት እርሳው፣ ይሄ ምንም የሚያስፈልግ ነገር አይደለም። እስከ ዛሬ በዛ ውጣ ወረድ ውስጥም ልትጠፋ አልቻልክም እንኳን አሁን በማለት አላህ Subhanahu Wa Ta'ala አረጋገረቸው። ወስጠነዕቱከ ሊነፍሲ ተእኪድ አሁንም ማለት ነው። ወስጠነዕቱከ ሊነፍሲ መጀመሪያውንም እኔ አንተን የፈጠርኩህና ያዘጋጀሁ ለኔ ብዬ ነው አለ አላህ። ሱብሃንአላህ ረብል ዓለሚን ለኔ ብዬ ነው የፈጠርኩህ። ለኔ ብዬ የፈጠርኩትን ሰው ለምን አሳልፌ እሰጠዋለሁኝ? መጀመሪያ አንተ የኔን ስራ እንድትሰራ ነው የመጣኸው። የኔን ስራ እንድትሰራ ደግሞ የሚያደርግህ ነገር የለም ለኔ ብል የመረጥኩህና ያዘጋጀሁ እስከሆንኩ ድረስ በማለት ሙሉ በሙሉ ፊርዓውን የፈለገውን ያህል ቢሆን ሊያጠቃ እንደማይችል ተእኪዳት ተጨማማሪ ማረጋገጫ ሰጠ ማለት ነው። ስለዚህ اذهب አንተ ወአኹከ ቢአያቲ፣ አሁን እንግዲህ መጨቃጨቅ አያስፈልግም። አንተና ወንድምህ ተአምሮችን ይዛችሁ ወደ ፊርዓውን ማምራት አለባችሁ አላቸው። ያው ወንድሜንም ነብይ አርግልኝ ብለው ጠይቀዋልና በዛ መሰረት ተጨማሪ ኃይል ሰጥቻለሁ ለሌሎች ያላደረኩትን እና አንተ ወንድምህ ጋራ ሁነህ መሄድ ትችላለህ ስራህን መጀመር። የምትሄዱት ደግሞ ጀሌ ሆናችሁ አይደለም፣ ተአምር ወሳኝ የሆነ ማስረጃ ሰጥቻለሁኝ፣ እነዛን ማስረጃዎችን ማሳየት አለብህ ሂደህ ተባሉ። ወላ ተኒያ ፊ ዚክሪ አሉ ቃል ገብተዋልና ወነዝኩረከ ከሲረን ስላሉ እንዳልከው ያው እኔን ማውሳት እንዳትዘነጉ አለ። ተኒያ ማለት ወላ ተተሳሃላ ማለት ነው። እኔን ጌታችሁን ከማወደስና ከማውሳት መስነፍ የለባችሁም። እኔን ጌታችሁን እያወደሳችሁና እየጠራችሁ እየጸለያችሁ ስራችሁን መቀጠል ትችላላችሁ በማለት ላካቸው። اذهبا الى فرعون አሁንም እንግዲህ ትእዛዙን አጠናከረ መልሶ ማለት ነው። ሂዱ ነው እምላችሁ፣ ምንም የሚያስፈራ ነገር የለም። ወደ ፊርዓውን ቀጥ ብላችሁ ሂዱ። ኢነሁ ጦጋ፣ ምክንያቱም ፊርዓውን ደንበር አልፏል። እንግዲህ አምባገነኖች መቼም በተቻለ መጠን ሁልጊዜም ጥጋበኞች ናቸው። ጭፍጨፋ ልማዳቸው ነው። እሱ ግን በጣም አብዝቶ ጣራ ደርሷልና ካሁን በኋላ ዝም የምልበት ምክንያት የለም፣ ሂዱና ንገሩት በማለት ወደ ፊርዓውን ቀጥታ እንዳመሩ አዘዛቸው። ሙሳ ናቸው አሁን የሚሄዱት። ሃሩን ግን እዛው ግብጽ ሀገር ከተማ ውስጥ ነው ያሉት። ወትሮም ስደት አልሄዱም። እንዲያውም የመንግስት መወዘፍ ነበሩ፣ ባለስልጣን ነበሩ በተዋረደ ቦታ ማለት ነው። እና ልክ ሙሳን እዚህ ሙባሸረተን ጌታ እያናገረ ጅብሪል ደግሞ እዛ ወንድምየውን በዛችው ደቂቃ ያናግር ነበር። ወንድም አሁን እየመጣ ነው፣ ተዘጋጅ፣ አንተ የወረዳት ነብይ ሆነሃል ተብሎ ተነገራቸው ማለት ነው። ሁለታችሁም ያው ወደ ቤተ መንግስት ዘልቃችሁ ግቡና ስራችሁን ጀምሩ ተብሎ መመሪያው ተሰጣቸው ማለት ነው። ኢነሁ ጦጋ ይችን ነገር ይደግማታል ብዙ ጊዜ ማለት ነው። ፊርዓውን ደንበር አልፏል። ሰው ቢጠግብም እንደ ሰው በአካባቢ ያሉትን አለቃ ሊሆን ይችላል፣ ሊቀጠቅጥ ይችላል፣ ሊያሰቃይ ይችላል።
ከዛ አልፎ ደግሞ አነ ረቡኩም ለአላ ማለት ታይቶ ተሰምቶ የማይታወቅ ብልግና ነው። ማዕሊምቱ ለኩም ሚን ኢላሂ ማለት ከሰው የሚጠበቅ ነገር አይደለም። ይሄ እንግዲህ ከጥጋበኞች ሁሉ በላይ አልፎ በጣም የሄደ ጥፍራም ስለሆነ እሱን ሄዳችሁ ክስ ልትሉት ይገባል በማለት ላካቸው። እዛ ሄደው እንደደረሱ ምን ማለት እንዳለባቸውም ቃሉን ሰጣቸው ራሱ ማለት ነው። ፈቁላ ለሁ እሱ ዘንዳ እንደደረሳችሁ ሁለታችሁም ግራና ቀኝ ቁማችሁ በጣምራ እንደዚህ በሉት፣ ቀውለን ለይና ስትናገሩ ለስላሳ ቃል ተናገሩ። ምንም ጥጋበኛ ቢሆን የሰው ልጅ እንደ ጨዋ አንድን ሰው ሲያናግር በጥሩ ቃል ነው መጀመሪያ የሚቀረበው እንጂ ሸካራ ቃል እንዳትናገሩ። ምንም ጌታ ሙሉ ጥበቃ አድርጎኛል ብላችሁ ደም የሚያፈላ ነገር ብትናገሩ አይሆንም። ቀስ ብላችሁ ለስለስ ባለ ቃል ጀምሩ ስራችሁን አላቸው። ለአለሁ የተዘከሩ ምናልባት እናንተ በጥሩ አቀራረብ በለዘብተኛ ቃል ስትቀርቡት ቁም ነገሩን ሊረዳ ይችላል። አው የኽሻ ረበሁ الذي خلقه ወይም ደግሞ ስለ ጌታ ስታስታውሱት ጌታውን ሊፈራ ይችላልና እናንተ መጥፎ ተጣሪ ወይባውን ያከፋል እንደሚለው እንዳትሆኑ ተጠንቀቁ። ዳዕዋ ሁልጊዜ በጥንቃቄ ነው የሚደረገው። አንድ ሰው መጥፎ እንኳ ቢሆን ሰውየው ገና መጥፎ ነው መቼም እሱ አይቀበለኝም ተብሎ ተስፋ አይቆረጥም። ውርድ ተራሴ ብለህ ያልሆነ ቃል ሳይሆን መናገር ያለብህ ውብ የሆነ ቃል ነው፣ ማን የጨዋ ቃል ተናገሩ አላቸው። እና ፊርዓውን እንደማያምን ያውቃል አላህ Subhanahu Wa Ta'ala የፈለገው ቢሆን ግን አዳበ ዳዕዋን ነው እዚህ ላይ ያስቀመጠው ማለት ነው። አያምንም ተብሎ ያለቀለት እንኳ ሰው ቢሆን አንተ ካፊር፣ አንተ ሙጅሪም ወይለክ ምናምን ብሎ አይጀመርም ማለት ነው። እና እንደ ጋሼ እንደው ፍቃዴው ከሆነ ላናግረው ፈልጌ ነበር ምናምን ብሎ ሰው መከበር ይወዳል። በዛ በስነ ስርዓት በምትቀርብ ጊዜ ቢያንስ ሊሰማህ ይችላል ማለት ነው። ሰምቶ ተዛ በኋላ መልሶ አልፈልግም ማለት መብቱ ነው። አስቀድመህ እንግዲህ በዘለፋና በወረፋ ተቀረብክ ግን እንዴት አድርጎ ይሰማሃል? እንኳን ስልጣንና ጉልበት ያለው ሰው ቀርቶ ተራም ሰው ቢሆን የምን ባለጌ ነው ናውጣ ነው የሚልህ። ያ እንዳይሆን ቀስ ብላችሁ በለስላሳ ቃል ጀምሩ አላቸው ማለት ነው። እና አላህ Subhanahu Wa Ta'ala የዚህ ሰውዬ ፍጻሜ ምን እንደሚሆን ያውቃል። የፈለገውን ያህል ቢያባብሉት፣ ቢያከብሩት፣ ቢያሽበለብሉት እንደማይቀበላቸው እያወቀ ግን በእናንተ ግምት ማለት ነው ለአለሁ የተዘከሩ ይሄ ሰውዬ ምናልባት በጥሩ ቃል ካናገርነው የሚናገረውን ነገር ይሰማ ይሆናል፣ ያጣጥመው ይሆናል፣ አው የኽሻ ወይም ደግሞ ጌታውን ይፈራ ይሆናል በሚል እሳቤ በሚል ተስፋ ላይ ሆናችሁ በጥሩ መልክ ቅረቡት አላቸው ማለት ነው። ይሄ ለማንኛውም ዳዒያ መንሃጀን ቃኢም ነው። ማንኛውም ሰው የፈለገው ሙጅሪም ቢሆን ሰውን በማዋረድና በመዘለፍ በሸካራ ቃል ማናገር እንደማይገባ ነው አላህ የሚያስቀምጥልን ማለት ነው። በዛ መሰረት እንግዲህ ተነስተው ሄዱ ማለት ነው። ቃላ ከመሄዳቸው በፊት አሁንም ፍርሃቱ አለባቸው እና አይፈረድባቸውም በእውነቱ። ቃላ ረበና ኢነና ነኻፉ አን የፍርጡ علينا አው አን የጥጋ። ሱብሃንአላህ የሰው ልጅ እና ጌታችን ሆይ አሉ እንግዲህ አንተ ያልከው ትእዛዝ መቼም እንደማይቀር እናውቃለን። ሆኖም ግን ነገሩ እኮ ቀላል አይደለም። እንዳው ፊርዓውንን የሚያህል ሰው ሂዱና አናግሩት ትለናለህ እንዴ? ኧረ ይሄ ነገር ታሰብበት። ሱብሃንአላህ። ያው ሙሳ በጣም በተፈጥሯቸው ጀግና ነበሩ። ግን ሰውየው ማንነት ደግሞ ያውቃሉ ማለት ነው። አስር ጀግና ብትሆን አንተ ሁለት ፍሬ ሆነህ ምንም ነገር ሳይኖርህ እንደ አፍሪካን የሚያንቀጠቅጥ ንጉስ እንዴት አድርጌ እሱ ቤተ መንግስት ገብቼ እሱ የማይፈልገውን ቃል እነግረዋለሁኝ? ይሄን ነገር ማለት እኮ እንደ انتحار ነው። በቃ አይን እያየ ራሱን አደጋ ውስጥ እንደመጨመር ነው። እና አሁን በቃ ይሄ ነገር አማራጭ የለውም አሉ መልሰው። ያ ሁሉ ተመክሯቸው ያ ሁሉ ዶማን ተሰጥቷቸው ማለት ነው። እና ሀሩንም እንደዛው እዛው አለበት ሆኖ እንዴት አድርገን ነው ፊርዓውን ቤት የምንገባው? እንዴት አድርገን እናገራለን አሉ። ፍርሃታቸው ላ ተኻፋ ኢነኒ ማዓኩም አልላቸው ነው። እነሱ የሚፈልጉት እምቢ ማለት አይደለም። ያ የሚነሳው ጥያቄ ሁሉ እያንዳንዱ በዝርዝር ዋስትና እንዲሰጠው ነው የሚፈልጉት ማለት ነው። እና ኢዝሃባ በሚላቸው ጊዜ ያ ከመሄዳችን በፊት አሁንም የሚሰማን ስጋት አለ። ይሄ ስጋታችን እንዴት አድርገን ነው እሱ ቤት የምንገባው የሚለውን ጥያቄ መልሰው አነሱት ማለት ነው። ረበና ኢነና ነኻፍ፣ ጌታችን ሆይ ይሄን ጥጋበኛ ሰውዬ ጋር ሂዱና አናግሩት እያልከን ነው። እኛ ወትሮውንም ያው በለስላሳ ቃል እንጂ በሸካራማ መቼም አይታሰብም። ይኸው ለስላሳው ቃል ራሱ እንዴት ብለን ነው የምናቀርበው ለሱ? እንፈራለን እኮ አሉ። ቅጩን ተናገሩ ማለት ነው።
እና ለምንድነው የምንፈራው? አየፍሩጡ አለይና ማለት ቅጽበታዊ የሆነ እርምጃ እንዳይወስድብን። እሱ ቀድሞ መልእክትን ለመስማት እንኳን ፋታ አይሰጥም። እሱ የማይፈልገው ሰው የሆነች ቃል ከተነሳ ወዲያውኑ ይሰየፋል ማለት ነው። እና እንዴት አድርገን እሱ ዘንዳ የማይፈለግ ቃል ሄደን ተተናገርን በፈለገውም ቃል እንኳን ብንቀርበው እሱ እኮ ቅጽበታዊ የሆነ እርምጃ ይወስድብናል ብለን እንሰጋለን። አው አንየጦጋ ወይም ደግሞ ጭራሽ ጥጋቡ ይጨምርና ትቢቱ ይጨምርና እንደውም ከኛ አልፎ ህብረተሰቡን በሙሉ በቁጣ መንፈስ ፊቱ ያለውን ነገር ሁሉ ሊያጭደው ይችላል። እና ይሄ ነገር እንዴት ይሆናል በማለት አሁንም ጥያቄያቸውን መለሱ ማለት ነው። ያኔ አላህ ምን አለ? ቃል ላ ተኻፋ አትፍሩ አልኳችሁ እኮ አለ። ለምንድን ነው የምትፈሩት? የሚፈለገው መልስ አሁን ሊመጣ ነው ማለት ነው። አትፍሩ አትፍሩ። ለምን? ኢነኒ ማአኩማ አለሃ። አበቃ ይህች ናት ዋናዋ ቁልፏን ነገር አገኟት። አሁን እኔ ከእናንተ ጋር ነኝ፣ ሂዱና እዚህ ጅብ ጋር ዝም ብላችሁ ግቡ እምላችሁ መሰላችሁ እንዴ? እኔ አብሬያችሁ ነው ያለሁት። እኔ አብሬያችሁ ሁኜ ለምንድን ነው የምትፈሩት? የበለጠ ደግሞ ግልጽ ሲያረገው አስመዑ ወአራ አስመዑ ማ የቁል ወአራ ማ የፍዓል። ሄዳችሁ ንገሩ መልእክቱን ብቻ። ስትነግሩት ተስሜቱ ጀምሬ የሚያረጋትን እንቅስቃሴ እከታተለዋለሁ፣ የሚናገራትን ቃል አዳምጣለሁኝ። እኔ ፈጥናለሁኝ፣ እሱ ማን ነው የሚፈጥነው ከሱ? አንድ በአንድ የሚያደርጋትን ስሜትና እንቅስቃሴውን አዳምጣለሁ፣ አያለሁኝ። ሌላ የምትፈልጉት ነገር አለ አላቸው። ላ خلاص እነኒ ማአኩማ። ስለዚህ አሁን ሙሳና ሃሩንን ምን አላቸው አላህ Subhanahu Wa Ta'ala? እና እኔ ከናንተ ጋር ነኝ አላቸው። ሶስተኛችሁ እኔ ነኝ ማለት ነው። ማየኩኑ ኢላ ወሆ ማአሁም እንዳለው ማለት ነው። እኔ ከናንተ ጋር ነኝ ማለት ደግሞ ምንድነው? እዚህ ላይ አሁን አንዳንድ ሙኸርፎች እነኒ ማአኩማ የሚለው አላህ ፊ ኩል መካን ለሚለው እንደ ማስረጃ ይጠቀሙበታል። ይሄንን ግን ይሄን እንዳይሉ ቀጥሎ ያለው አያት ያፈርስባቸዋል። አስመዑ ወአራ እኔ ከናንተ ጋር የሆንኩት በማየቴ በመስማቴ መቁጥጥር ነው ማለቴ ነው እንጂ በአካል እንዳይባል ራሱ አስመዑ ወአራ ብሎ ፈሰረ ማለት ነው። لأن الله يسمع ما في الكون ማለት ነው بعلمه وقدرته في كل مكان صحيح لكن بذاته እንዴት አድርጎ ከነገሬ ጋር ነኝ ይባላል ማለት ነው። ስለዚህ እኔ ከናንተ ጋር ነኝ ማለት የምን ማለት ነው? እየፈሰረው ነው ራሱ። አስመዑ ما يقول وأرى ما يفعل وما يفكر የሚያስበውንም የሚሰራውንም የሚናገረውንም በቅርብ እከታተለዋለሁኝ። ይሄ እስከሆነ ድረስ ምንም ያስፈራችሁ ነገር አለ? አንድ እርምጃ ለመውሰድ ከፈለገ እኔ ቀድሜ እሱን አነሳዋለሁ ማለቱ ነው። ፈእቲያ አሁንም መሄድ አለባችሁ። እንግዲህ ትእዛዙ የተግተለተለ ማለት ነው። ብዙ ቃላቶችን ሱብሃንአላህ ሂዱ ለማለት ብዙ ተደጋጋሚ ትእዛዞች እየሰጠ ነው። እነ ሙሳ ደግሞ በቀላሉ ይሄ ነገር ሙሉ ዋስትና ካላገኘን በስተቀር መሄድ የለብንም ብለው ሽንጣቸውን ገትረው እየተከራከሩ ነው ያሉት ማለት ነው። ሂዱለት እኮ ነው እምላችሁ አላቸው። አሁንም ፈቁላ እንደደረሳችሁ ምን ትላላችሁ? ኢና ረሱላ ረቢክ እኛ የጌታ መልእክተኛ ነን። አለቀ። ይሄ ነው ማድረግ ያለባችሁ። ይቀበል አይቀበል የራሱ ጉዳይ። እኛ ጌታህ የፈጠረህ ጌታ ሂዱና ለሱ ንገሩት ብሎ የሆነ መልእክት ልኮናል። መልእክት ልናደርስልህ መጣን በሉት። ይሄን ማለት ያቅታችኋል አላቸው። ማን ያቅተናል? ይሄማ ይሄ ነው ያለባችሁ። ከዛ በኋላ ምላሹ አውንታዊ ይሆናል አሉታዊ ይሆናል፣ እሱ ለኔ ተው። እና ለዚህ ነው በተለምዶ ንጉስ ከማን ነው መልእክተኛ ከንጉስ ቤት ይገባል የሚባለው ማለት ነው። ማንም ደካማ ቢሆን መልእክተኛ ነኝ ካለ በአሁኑ ጊዜ የዓለም ህግ ሆኗል። ይሄ መልእክተኛ ነኝ ያለ ሰው አይከለከልም። መልእክቱን የማሰማት መብት አለው ማለት ነው። ስለዚህ ሂዱና እኛ የጌታ መልእክተኞች ነን በል። ረሱላ አየህ፣ ሁለቱም ረሱል ነብይ ሙርሰል መሆናቸውን ደግሞ ያረጋግጥልሃል። አንዳንዶቹ ደግሞ ወጃአሊ ወዚር ሚን አህሊ ስላሉ እሳቸው ወዚር ናቸው ረዳት ናቸው እንጂ ረሱል አይደሉም የሚሉ ደግሞ አንዳንድ እንትኖች አሉ። ያንን ያፈርሳል። ረሱላ የሚለው ተትንያን ነው የሚያመለክተው። ሙሳ ብቻቸውን ቢሆን ኑሮ አነ ረሱሉ ረቢከ ነው ቢሉት። አሁን ግን ረሱላ ኩሉ ዋሂድ ረሱል ነብይ ሙርሰል ናቸው ማለት ነው። ሁለታችንም ሙሉ ረሱል ነን ከጌታ ተልከናል ብላችሁ ንገሩት። እና ፈአርሲል ማዓና በኒ እስራኤል ካሁን በኋላ እነዚህ ለዘመናት በጭቆናና በአፈና የያዝካቸውን የእስራኤል ዘሮች የነብያት ትውልዶችን እኛ ጋር ልቀቃቸውና ነጽነታቸውን ፍቀድላቸው ብላችሁ ጠይቁ። የሚገርመው እዚህ ላይ ከማንኛውም ነብይ የተለየ የነሱ ተልእኮ ላይ ፖለቲካዊ ዘርፍ ቀደመ ማለት ነው። ተውሂድ ነበረ እስከዛሬ ማንኛውም ነብይ ሲባል አን ይዕቡዱላህ ወተቁ ወአጢዑን ነበር የሚጀመረው። እዚህ ላይ ግን አን አርሲል ማዓና በኒ እስራኤል የመጀመሪያው አጀንዳ ምን ሆነ? የፖለቲካ ጥያቄ ማለት ነው። እስራኤሎችን እንዳልኩ እንግዲህ በነቢዩላህ ዩሱፍ ጊዜ ነው እዛ የገቡት። እነሱ ነቢዩላህ ዩሱፍ ከሞቱ በኋላ እዛ የገዥ መደቦች ተብለው አቆርቋዦች ተብለው በዛ ታግተው ነው የቀሩት ማለት ነው። አሁን እነዚህ ሰዎች የአላህ ረሱሎች ዘር ናቸው፣ የነ ዩሱፍ ዘሮች ናቸው፣ የነ ያዕቆብ ዘሮች ናቸው። እነዚህ ፈራዒናዎች ደግሞ ሙጅሪሞች ናቸው፣ የታወቁ ካፊሮች ተወትሮ ጀምሮ ማለት ነው። በእነዚህ በፈራዒናዎች ጭቆና ስር በብዙ መና ሲረገጡ ስለቆዩ አላህ የወዳጆቹን ትውልዶች ነፃ ማውጣቱን ከሱ ተውሂድ ያስቀደመ እና ሸሪዓ ፖለቲካ ጋር ግንኙነት የለም የሚለው ውሸት መሆኑን ይሄ ያረጋግጥልሃል ማለት ነው። አላህ ከተውሂድ ጥያቄ ማስቀድሞ እነ ሙሳን የፖለቲካ ጥያቄ እንዲጠይቁ ነው ያዘዛቸው ማለት ነው። ሁለቱንም ነብይ የመጀመሪያው ጥያቄ أرسل معنا بني إسرائيل፣ እነዚህ ዘመዶቻችን ዜጋ ከሆኑ እንደ ዜጋ መብት ይሰጣቸውና እንደ ህዝብ ይኑሩ ተከብረው፣ የማትፈልጉ ከሆነ ደግሞ ልቀቋቸውና ወደ ትውልድ ሀገራቸው ይዘን ወደ ፍልስጤም እንውሰዳቸው፣ ለምንድን ነው የምታሰቃያቸው ብለህ ጠይቃል አላህ Subhanahu Wa Ta'ala። የነጽነት ጥያቄ አላህ Subhanahu Wa Ta'ala የሪሳላው የመጀመሪያ አጀንዳ አድርጎ ላከው ማለት ነው። እና የእስራኤል ልጆች ከኛ ጋራ ልቀቋቸውና በእኛ መሪነት ወደ ትውልድ ሀገራችን ይዘናቸው እንሂድ፣ ለእናንተም በየጊዜው ከመጨቃጨቅ በእነሱ ከመወቀስ ይሻላችኋል፣ እነሱም ነጽነታቸውን ያግኙ ብለህ ጠይቃቸው። ወላ ቱአዚብሁም እንጂ እንደለመድክ እስከዛሬ እንደምትቀጠቅጥ እንደምታሰቃያቸው ልታሰቃይ አይገባህምና እነዚህን ባሮችን ልቀቅ ብሎሃል ጌታህ ብለው እንዲጠይቁ አዘዛቸው ማለት ነው። ከዲጅና ከቢአየት ሚን ረቢክ ተጌታ ተልከን ለመምጣት ደግሞ ማረጋገጫ አንጡ የምትል ከሆነ ከጌታ ተጨባጭ የሆነ ተአምር ምልክት ይዘን መጥተናል። ወሰላሙ አላ መን ተበዐ አልሁዳ። የመጀመሪያው እንግዲህ አጀንዳ ጥያቄው ባጭሩ አንድ መስመር ያልሞላ ደብዳቤ ማለት ነው። እና ሰላም ቀናውን መንገድ ለተቀበሉት አሉ ማለት ነው። እኛ እርስዎ ጋር ብዙ ጊዜ ሆነን ልናባክንበት አንፈልግም። መልእክቱ ይሄ ነው ባጭሩ። እና ትክክለኛውን የጌታን መመሪያ የተቀበለ ሰው የጌታ ሰላም ይድረሰው፣ ካልተቀበሉ ደግሞ ያው ላዕነቱላህ አለይክ ነው ነገሩ። ይችን ብለው የመጀመሪያውን አጀንዳ አደረሱ ማለት ነው። እና ወሰላሙ አለይክ አይሉም ካፊር ነውና፣ ወሰላሙ አላ መን ተበዐ አልሁዳ ቀናውን መንገድ ለተከተለ ሰው የአላህ ሰላም ይድረሰው ሲሉ አንተም ይሄንን የጥንድ ነብይ ዱዓ ማግኘት ከፈለክ ሰላሙን ያው ሂዳያውን ተቀበል፣ ካልፈለክ ደግሞ ያው ዋጋህን ታገኛለህ። ሙበጠን የሆነ ተህዲድ ያለበት ማለት ነው። በዚህ መልክ ይችን መልእክታቸውን ወረወሩ፣ የመጀመሪያ አጀንዳቸውን ማለት ነው። ከዛ በኋላ ቀጠሉበታ። ሰላሙ አላ መን ተበዐ አልሁዳ ስትሉ የእናንተን መልእክት ያልተቀበለስ ምን ሊሆን አላቸው። ላቸው ኢና ቀድ ኡሂየ ኢለይና ከራሳችን አይደለም የምናገረው ያው ከላከን ጌታ የላከንን ያሳወቀንን እንገረወት አሉ። ቀጠሉና ማለት ነው። እኛ ወደኛ የጌታ ራእይ ተልኮልናል። ምን የሚል? አነል አዛብ የአላህ ቅጣት አላ መን ከዘበ الحق እውነትን ባስተባበለና ወተወላ አኒል ኢማን ከእምነት ለራቀ ሰው የአላህ ቁጣ ይድረሰው ብሏል አላህ Subhanahu Wa Ta'ala። ይሄ እኛ አይደለንም፣ ጌታ የኔን መልእክትና ጥሪ የተቀበለ ሰላም ለሱ ይሁንለት ብሏል። የኔን ጥሪ ያልተቀበለና እውነትን ያስተባበለ ለእውነት ደግሞ ጀርባ የሰጠ ካለ እሱ የአላህ ቅጣት ይጠብቀዋል ብሏል በማለት ያው አላ ጠሪቀቲል አንቢያ ወልሙርሰሊን ኢንዛርና ተብሺር አሁንም የተቀበለ የኛ ነው ያልተቀበለ የሰይጣን ነው፣ የዛ በኋላ የሚጠብቀው ይጠብቀዋል ብለው ባጭሩ ውጤቱንም ጭምር ገለጹለት ማለት ነው። ያኔ አቀራረባቸው እንግዲህ ግልጽ ነገር ነው ማለት ነው። አንደኛ የዓለም ፈጣሪ ነው የላከን እያሉ ነው፣ እሱ ባያምንበትም። ሁለተኛ ደግሞ ይሄንን ጥሪ የተቀበለ ሰው ሰላም ለርሱ ይድረሰው እያሉ ነው። እምቢ ያለ አመፀኛ እውነትን የሚጻረር ካለ ደግሞ እሱ ቅጣት ይጠብቀዋል በሚሉ ጊዜ እዛ አብረውት የነበሩት እንግዲህ መሳፍንትና መኳንንቶች ነገሩን እየተከታተሉ ነው ያሉት ማለት ነው። ሰዎች እንዳያምኑ እሱ መከላከል ነበረበት።
አጀንዳ ለማስቀየር ምን አለ? መልቲ ስለነበረ በጣም ፈጣን ነበር። ቃለ ፈመን ረቡኩማ ያ ሙሳ አለ። እና ጌታችን ጌታችን ትላላችሁ፣ እኔ እኮ አልገባ ያለው ይሄ ጌታ የምትሉ ነገር ነው አላ ጎበዙ። ማን ነው ጌታችሁ እሱ ሙሳ ሆይ? ደግሞ ለመነጣጠል ፖለቲከኞች ሁል ጊዜ ሰውን በመነጣጠል ነው የሚመቱት። እና ሁለት እንኳን እንደ ኃይል እንዳይሆን አንድ እንዳይሆኑ አውቆ ሙሳ ላይ ታርጋ አረገ። መጀመሪያ ፈመን ረቡኩማ ያ ሙሳ፣ ማን ነው ጌታችሁ ያ ሙሳ ወሃሩን ለምን አይልም? ለምን ኃይል ተተባበረ ሁል ጊዜ በቀላሉ አይቸነፍም ማለት ነው። እና ሙሳን እንደ ዋና ታርጋ አድርጎ ነጥሎ ሲመታ አይኔን ትቶ ይሰኛው ይቅርት ብሎኛል ብሎ ሰውየው እንዲነጠልና እንዲሸባከክ ለማድረግ ማለት ነው። ማን ነው እሱ ጌታችሁ የሚል ጥያቄ አቀረበ። ያኔ ይሄንን ጥያቄ በመንተራስ ሙሳም የሚቀጥለው ወደሚፈልጉት እንዳውም አጀንዳ መጣላቸው። መጀመሪያም ነብይ ጌታን ማስተዋወቅ ነው ስራው። አሁን ነገሩ አንገብጋቢ ስለሆነ ፖለቲካ ውስጥ ገቡ እንጂ ማለት ነው። ታልክማ ይሄማ ዋናው አጀንዳዬ ነው ብለው ስለ ጌታ ሊያብራሩ ነው። በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ ወላሊካ።